ከሞት ዕዳም ደግሞ ውጪም የነበረ የሰው ፍጥረት አልነበረም።
ትምህርት ሁሉ ወደ ክርስቶስ መምጣታቸው ዳግም በአዳም ኃጢአት እንደማንጠየቅ።
ለምንድን ነው ታዲያ የምንሞተው? ስለዚህ ለምንድን ነው በተረገመ እንጨት መስቀል ላይ ለምን በሌላ መልኩ ሊሞት አልፈቀደም?
እንደው ለተፈጠሩት ምላሽ መስጠት ሳይሆን ሊመጡ ላሉትም እንዲህ ቢሆኑ መልስ ብሎ የሰጠባቸው ናቸው።
መሸሽ ስህተት ከሆነ ማሳደድ የባሰ ነው ነው የሚለው በቃ።
ለግሪክ ፈላስፋዎች፣ ለማያምኑ ሰዎች፣ ለአርዮሳውያን
ከሞት ዕዳ ነፃ የሆነ ቤዛ አንደኛው የሚያስፈልገው ነገር ነበር። በሱ ዘመን ቅዱስ አትናቴዎስ ከአምስቱ ስደቶች ሁለቱን ስደቶችን ያደረገው በሱ ዘመን ነው። ረጅም ጊዜም የተሰደደው በሱ ዘመን ነው። የሁለተኛው ስደቱ ከ7 ዓመት ከ6 ወር በላይ ቆይቷል በነበረበት። እንደውም ከዚህ ስደቱ ሲመጣ የግብፅ ቤተክርስቲያን ክርስቲያኖች ቅዱስ አትናቴዎስን በጣም ከመውደዳቸው የተነሳ 100 ኪሎ ሜትር ያክል ድረስ ሄደው ነው የተቀበሉት በደስታ ማለት ነው። ከዚህ ስደት ከ7 ዓመት በኋላ ሲመለስ እና የተመለሰበትም እንግዲህ በንጉስ በቁንስጣ አማላጅነት ነው የተመለሰው፣ ባጭሩ ማለት ነው። አማላጅነት ነው የተመለሰው ወደ መንበሩ። ከዚህ በኋላ ግን በዛ በመንበሩ ላይ ለ10 ዓመት ቆይቷል ቅዱስ አትናቴዎስ። ትልቅ ስራንም ነበር የሰራው። በዚህ ውስጥ የነበሩ ክርስቲያኖችን በማጽናት አብያተ ክርስቲያናትን በአገልግሎት ሰፊ የሆነ አገልግሎት እንዲኖራቸው በማድረግ ቅዱስ አትናቴዎስ ትልቅ ስራ ነበር የሰራው። ነገር ግን ይህንን 10 ዓመት እፎይ ብሎ ቢያርፍም ያረፈበት ምክንያት ምንድን ነበረ? ይሄ ንጉስ ከፋርስ ጋር በነበረው ጦርነት ከዛም ወንድሙ ከሞተ በኋላም ደግሞ ምዕራቡንም ጠቅልሎ ለመግዛት በነበረው ፍላጎት 10ሩን ዓመት በጦርነት ስለነበረ ነው ይሄኛውን ትኩረቱን ወደ ጦርነት ስላደረገ ነበረ በአትናቴዎስ ላይ የነበረውን ነገር የቀነሰው። ልክ ከዚህ በኋላ ተረጋግቶ ምዕራብና ምስራቅን አንድ ላይ አድርጎ መግዛት ሲጀምር ግን ድጋሚ ወደ አርዮሳዊነቱ ተመልሶ ለሁለተኛ ስደት አድርጎታል ቅዱስ አትናቴዎስን ማለት ነው። እንግዲህ ለዚህ ለሁለተኛው ስደት ሲያደርገው ጎርጎሪዮስ የሚባል አንድ አባት ነበረ በእሱ መንበር ላይ ያስቀመጠው። ይህ አባት በዘመኑ እጅግ በክርስቲያኖች ላይ ሊደረግ የማይገባ እንግዲህ ክርስቲያን ነኝ እያለ አርዮሳዊ ቢሆንም ክርስቲያን ነኝ እያለ በክርስቲያኖች ላይ ግን በደናግላን ላይ ፍጹም አጸያፊ የሆኑ መከራዎችን ያደርስ ነበር። ክርስትናን የኒቅያን ጉባኤ ክደው የአርዮሳዊነት ትምህርትን እንዲቀበሉ ለማድረግ ማለት ነው እና ከባድ መከራ ነበር ያደረሰው። በዚህ ሁሉ ግን ቅዱስ አትናቴዎስ በስደትም ሆኖ ግን መልእክት መጻፉን አላቆመም። ምክንያቱም አሁን በዛ ዘመን ቅዱስ አትናቴዎስን ካባረሩ ወይም ደግሞ ወደ ስደት ወደ ግዞት ከተወሰደ በኋላ ግን የራሳቸውን የጉባኤ ኒቅያን ሽረው የአርዮሳውያንን የእምነት መግለጫ ለማውጣት በ20 ዓመት ውስጥ 17 ጊዜ ጉባኤ አድርገዋል። አርዮሳውያን 17 ጊዜ በ20 ዓመት ውስጥ ማለት ነው። በዚህ ሁሉ ሂደት ውስጥ ግን በሚያወጡት የእምነት መግለጫ እርስ በርሳቸው ሊስማሙ አልቻሉም። እንደውም ከዚህ በኋላ ነው በአርዮሳዊነት ዘንድ ሁለት ክፍል ወይም መከፋፈል የተጀመረው። ደረቅ አርዮሳውያንና መንፈቅ አርዮሳውያን ተብለው ለሁለት የተከፈሉት አስቀድሞ ቅዱስ አትናቴዎስንና ክርስትናን በማባረር ወይም ደግሞ በማሳደድ በኩል አንድ ሆነው የነበሩት የእምነት መግለጫቸውን ሲያወጡ ግን እየተከፋፈሉ መጡ። ደረቅ አርዮሳውያን የምንላቸው እግዚአብሔር ወልድ ከአብ ጋር ምንም የሚያመሳስለው ነገር የለም የሚሉ extremist ኦች ናቸው። ደረቅ ሁለተኞቹ መንፈቅ አርዮሳውያን የምንላቸው ደግሞ አይ ወልድን ከአብ ጋር የሚያመሳስለው ነገር አለ ብለው በተወሰነ መልኩ ወደ ኦርቶዶክሳዊነት የሚያጋድሉ ግን አርዮሳውያን የሆኑ ነበሩ። በእነዚህ መካከል ፍጹም አለመግባባቶችን ተፈጥረዋል እና ቅዱስ አትናቴዎስም በስደት እያለ እንደውም ስለ ሲኖዶስ በእንተ ሲኖዳት የሚልም መጽሐፍ እንዳለው እንደላከ መልእክትን እንደላከ እናያለን። እና በጣም የሚገርመው በጉባኤዎቻቸው የእምነት መግለጫቸውን ሊያደርጉ ካደረጓቸው ብዙ ጉባኤያቶች ውስጥ እዚህ መጽሐፍ ላይ የተዘረዘሩት እንዳሉ ሆነው ጉባኤ ኒቅያን ሊደግሙ ሙከራ አድርገዋል። ይህ ማለት የመጀመሪያውን ጉባኤ ኒቅያ በዛ ቦታ ላይ የራሳቸውን ጉባኤ አድርገው የጉባኤ ኒቅያን ስም ሊሸፍኑ ማለት ነው። የራሳቸውን ግን በዚህ ጋር እግዚአብሔር ከቤተ ክርስቲያን ጋር መኖሩን ያሳየበት ታምር ነው የተፈጠረው። በመሬት መንቀጥቀጥ በዛ የነበሩ ቤቶችም ሁሉም ነገር እንዲፈርስ አድርገው እነሱም ጉባኤያቸውን እንዳያደርጉ እንግዲህ መቅሰፍትም እንበለው እግዚአብሔር በዚህ መልኩ በዛ ቦታ ላይ ጉባኤ እንዳይደረግ፣ አሪዮስ በተወገዘበት ቦታ ላይ ጉባኤ እንዳይደረግ እንደከለከለ እናያለን። የእግዚአብሔርን እጅ በዚህ ቦታ ላይ ሲገባ እናየዋለን። ከዚህ በኋላ እንግዲህ ይሄ ንጉስ ካረፈ በኋላ ደግሞ ሌላ ጁሊያን የሚባል ንጉስ ነው የመጣው። በዚህ ዘመንም ቅዱስ አትናቴዎስ ሌላ ስደት ገጥሞታል። ጁሊያን ልክ እንደ ወደ ንግስና ከመጣ በኋላ ያው ህዝቡን ጳጳሳቱን ለመቅረብ ወይም የእነሱን ድጋፍ ለማግኘት ሲል የተሰደዱ ጳጳሳትን ወደ ሊቢያ በረሃ በቀደመው ንጉስ የተሰደዱ ጳጳሳትን ሁሉ እንዲመለሱ፣ አትናቴዎስም እንዲመለስ ነበር ያደረገው። ይህንን ያደረገው የፖለቲካ ድጋፍ ለማግኘት ብቻ ነበር። መንግስቱ ከተረጋጋለት በኋላ ግን በአትናቴዎስ ላይ እንደገና ዞሮበታል። ምክንያቱም ጁሊያን ከአሪዮሳዊነት በላይ የባዕድ አምልኮ የነበረው ሰው ነው። በክርስትና ውስጥ ያደገ ሰው ቢሆንም ወደ ሹመት ሽልማትን፣ ንግስናን ይፈልግ ስለነበረ ወደ ጣዖት አምልኮ የገባ ስለነበረ፣ አትናቴዎስ ደግሞ ያንን ይቃወም ስለነበረ ከአትናቴዎስ ጋር በነበረው አለመስማማት አሪዮሳውያን ይህንን ተጠቅመዋል። ጁሊያን በአትናቴዎስ ላይ እንዲነሳበት ማለት ነው። ምክንያቱም አትናቴዎስ ካለ አንድም አሕዛብ አይቀርም፣ ሁሉም ክርስቲያን ይሆናል የሚል ሀሳብ ስለነበራቸው እና አትናቴዎስን ለመስደድ ምንም አላቅማማም ጁሊያን ማለት ነው። እና ግን በጣም የሚደንቀው አትናቴዎስ በጁሊያን ስደት ሲገጥመው ይህ የሚያልፍ ቀላል ደመና ነው ብሎ ነበር የተናገረው፣ እንደ ትንቢት ማለት ነው። ምክንያቱም በጣም አጭሩ የስደት ጊዜው ይሄ ነበር ቅዱስ አትናቴዎስ። ከዚህ በኋላ እንደውም የጁሊያን ሞት በራሱ ከእሱ ጋር የነበሩ አባቶች ለተለያዩ በዘመኑ ለነበሩ ቅዱሳን አባቶች በራእይም በህልምም የጁሊያንን አሟሟት ሁላ እስከ ማየት ደርሷል። እግዚአብሔር በዚህ በኩል ለአትናቴዎስ የጁሊያንን መሞትን ከቤተ ክርስቲያን ጋርም እንደነበረ አሳይቷል ማለት ነው። እንደውም አይነ ስውሩ ዲዲሞስንም እናስታውሰዋለን። አይነ ስውሩ ዲዲሞስ እንግዲህ የእስክንድሪያ ትምህርት ቤትም እንትን ነበር፣ ዲንም ነበረ። እሱም በቤተ ክርስቲያን ዙሪያ እለት እለት ያለቅስ ነበረ ምግብ ከመብላት ተከልክሎ በጾምና በራእይ ይህንን አይቷል ጁሊያን እንደሚሞት። በስደት ላይ አብረውት የነበሩት አባ ቴዎድሮስና አባ ጳሞን የሚባሉ አባቶችም በራእይ መነኮሳት ጁሊያን እንደሞተ፣ የሞተበት ሰዓት ላይ እንደሞተ ለቅዱስ አትናቴዎስ ተናግረዋል። በራእይ ተገልጦላቸው ማለት ነው። ይሄ የሚያሳየው እንግዲህ እግዚአብሔር ከቅዱስ አትናቴዎስና ከቅድስት ቤተክርስቲያን ጋር እንደነበረ ማሳያ ነው። እንግዲህ በዚህ አይነት መልኩ የጁሊያን ሞት ይከሰታል። ከዛም በኋላ አምስተኛውንም ስደት እንደዚሁ አድርጓል፣ ለአጭር ጊዜ ቢሆንም ማለት ነው። እንግዲህ በአጠቃላይ በዚህ ምድር ላይ ቅዱስ አትናቴዎስ አባታችን 75 ዓመት አሳልፏል። ከ75 ዓመት ውስጥ 46 ዓመቱን በፕትርክና ነበር ያሳለፈው። ከዛ በተጨማሪ እንደ ቅዱስ ጎርጎርዮስ ዘንዚናዙ የግሪክ ቤተክርስቲያን ለእሱ የሚሰጡት የተለየ ስም አለ። እኛ አሁን ቅዱስ አትናቴዎስ ሐዋርያዊ እንደምንለው ቅዱስ ጎርጎርዮስ ዘንዚናዙ የቤተክርስቲያን አምድ ነው ነው የሚለው፣ የቤተክርስቲያን አምድ ነው የሚለው። እንግዲህ ይህንን ስናይ ቅዱስ ጳውሎስ በመልእክቱ ላይ ቅዱስ ጴጥሮስን፣ ቅዱስ ዮሐንስና ቅዱስ ያዕቆብን የቤተ ክርስቲያን አምድ ሆነው የሚታዩት ሁሉ ሲጠራቸው እናያለን። እነዚህ ሶስቱን ሐዋርያት። ቅዱስ ጎርጎርዮስ ዘንዚናዙም ቅዱስ አትናቴዎስን የቤተ ክርስቲያን አምድ ብሎ ነው የሚጠራው። ይህ የሚያሳየው ምን ያክል ከነዛ ከቅዱሳን ሐዋርያት ጋር የነበረውን አንድነት ነው፣ በትምህርትም በመንፈስም ማለት ነው። ለዛ ነው እንደው ሐዋርያዊ የሚለው እንደሚገባው እናውቃለን እና የኦርቶዶክሳዊነት አባትም ተብሎ ይጠራል ቅዱስ አትናቴዎስ። እና እንደው በስብዕናውን ማየት ካስፈለገ በሕይወቱ ቅድስና ነበረ፣ መንፈሰ ጠንካራ ነበረ። ከአርዮሳዊነት ለሚመለሱ ሰዎች ፍጹም ርኅራኄና ይቅር ባይነት የሚታይበት ሰው ነበር ቅዱስ አትናቴዎስ። በተጨማሪ ቆራጥም ነበረ። ለሚሰራቸውም ስራዎች ደግሞ በግል ጸብ ምክንያት ሰዎችን ተቀይሞ አያውቅም። ቅዱስ አትናቴዎስ የግል ጠላት አልነበረውም። የእሱ ጠላቶች የቤተ ክርስቲያን ጠላቶች ነበሩ እንጂ በግል ጠላት ቂምን የማይዝ ይቅር ባይ ሩሩ እንደነበረ፣ የቅድስና ሕይወትን ይኖር የነበረ የምንኩስና ሰውም እንደነበረ እናውቃለን ማለት ነው። እና እንግዲህ ባጭሩ ቅዱስ አትናቴዎስ በዘመኑ በዛ ከባድ ዘመን በመጽሐፉ ላይ እንደሚገልጸው ብቻውን የቆመ እስኪመስል ድረስ ነው ከአርዮሳውያን ጋር የተጋደለው። የሞት አዋጅ ሁሉ ወጥቶበታል። እሱን የገደለ ወይም ደግሞ መሞቱን የሚያረጋግጥ ራሱን ይዞ የመጣ ሰው እስኪሸለም ድረስ ነው የተሰደደው። በዛ ያክል እስኪፈለግ ድረስ ለሞት ማለት ነው። እና አርዮሳዊነትን አርዮስ ካለፈ በኋላ ከአርዮሳውያን ጋር ታግሎ በሱ በእስክንድሪያ ብቻ ሳይሆን በኮፖዶቂያም በሌሎች አብያተ ክርስቲያናትም የአርዮስ ምንፍቅና ስር እንዳይሰድ ትልቅ ስራ የሰራ ታላቅ አባት ነው ቅዱስ አትናቴዎስ። እና እንደውም በስራዎቹ እንደምናየው በእሱ ዘመን የነበረውን ምንፍቅና ብቻ አይደለም የገደለው፣ ነገር ግን ከሱ በኋላ የተነሱ በተለይ ደግሞ የአርዮሳዊነትን ፍልስፍና ምንፍቅና ይዘው፣ የሰባሊዮስን ምንፍቅና አንድ ገጽ የሚለውን ይዘው፣ ለምሳሌ የእስልምና ሃይማኖትን ብናይ በሰባተኛው መቶ ክፍለ ዘመን የሁለቱን የአርዮስን ወልድ ፍጡር የሚለውን በመለኮቱ የሚለውን፣ ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስን እንደ ነቢይ በማየት፣ እንዲሁም ደግሞ
የሰባሊዮስን።
የሰባሊዮስን የአንድ ገጽ ትምህርት ማለት ነው በመያዝ፣ የሰባሊዮስን አንድ ገጽ ትምህርት በመያዝ አምላክ አንድ ገጽ ነው፣ የወልድም ሊዋለድም አይችልም፣ ክርስቶስም ደግሞ ነቢይ ነው ብሎ እስከ መነሳት ደርሰዋል። እና ያንንም ምንፍቅና ከሱ ዘመን በኋላ የተነሱ ምንፍቅናዎችንም ነው ድል የነሳው ቅዱስ አትናቴዎስ። እና ሕይወቱ የሰማዕትነት ሕይወት ነው። ሐዋርያዊ የሆነውን ትምህርት ያስተማረበት ሕይወት ነው ማለት ነው ሕይወቱ። እና ይህን ያክል ማየት እንችላለን።
መልካም ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የአውደ መጽሐፍ ዝግጅታችን ነው። ቅዱስ አትናቴዎስ ሐዋርያዊ ሕይወቱና ትምህርቱ የተሰኘው መጽሐፍ ደግሞ ዛሬ ወደ እናንተ እየደረሰ ነው የሚገኘው። በታሪኮቹ ውስጥ በብዙ መከራ ውስጥ አልፎ በዘመናት የተነሱ መናፍቃንን ሁሉ የረታ፣ መርታት ብቻ ሳይሆን ድጋሚ እንዳይነሱ አድርጎ በትምህርቶቹ በመምህራን አማካይነት ዳግም ከምንጫቸው እንዳይነሱ ያደረቀ የቤተ ክርስቲያን መምህር የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርትን በዓለም ሁሉ ሰፍቶ የግሪክ ፍልስፍናና እውቀት የጣዖታት ንግስና ሁሉ ጠፍቶ በዓለም ላይ ወንጌል እንዲስፋፋ ራሳቸውን እንደ ጧፍ እየነደዱ ብርሃን የሆኑ የቤተ ክርስቲያን መምህራን መካከል አንዱ ነው። እርሱ የጻፋቸው ከሱ ሕይወት ውስጥ የተቀዳው መምህራችን ዲያቆን ያረጋል አበጋዝ ወደኛ ወደ አማርኛ የቀየረውን ትርጉሙን እንዲህ በሚመስል መልኩ እያቀረብን ነው የምንገኘው። እንግዲህ ሌላኛው በክፍል 2 ላይ የተቀመጡትና በብዙ ምዕራፎች ተብራርተው የተቀመጡት ትምህርቶቹ ናቸው። በእነዚህ ትምህርቶች ውስጥ በዚህ መጽሐፍ የተቀመጡት ሁለት ትምህርቶች አሉ። እነዚህ ሁለት ትምህርቶች ደግሞ እጅግ በጣም በነገረ ድህነት ውስጥ ልናውቃቸው የሚገቡ የተከፈለልን ዋጋ ምንድን ነው የሚለውን ነገር ያብራራበት፣ የጻፈበትን ምክንያት አርዮሳውያን በምንፍቅናቸው ውስጥ በመጠራጠር ውስጥ ላሉ ሰዎች የተከፈለላቸው ዋጋ በምን ያህል መልኩ ማወቅ እንዳለባቸው ይናገራልና እኔ ከምዘረዝረው እስቲ የሁለቱ ትምህርቶቹ ስለምን እንደተጻፉ የትምህርቶቹ ይዘትና የተብራሩት ሀሳቦች ምንድን ናቸው እዚህ ላይ ብጨምር።
እሺ፣ እንግዲህ በዚህ መጽሐፍ ላይ የተቀመጡት ሁለት ስራዎቹ በእንተ ስጋዊ የሚለው አንደኛውና ዋነኛው ስራው ነው። እንግዲህ ቅዱስ አትናቴዎስ በነገረ ድህነት ላይ በነገረ ክርስቶስ ላይ ያለውን ጥልቅ አስተምህሮና መረዳት የገለጸበት መጽሐፉ ነው። ይህ መጽሐፍ በጣም የሚገርመው የጻፈው ገና በ20 ዓመቱ አካባቢ ነው። ይህንን መጽሐፍ የጻፈው አርዮሳውያን ከመነሳታቸው በፊት ነው ይህንን መጽሐፍ የጻፈው። ግን ይህ መጽሐፍ በራሱ ለአርዮሳውያን መልስ መሆን የሚችል መጽሐፍ ነው። የሚደንቀው ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነበትን ምክንያት እንዴትስ ሰው እንደሆነ በደንብ አብራርቶ የሚገልጥበት መጽሐፍ ስለሆነ ማለት ነው። እና እንግዲህ በእንተ ስጋዊ ወይም On the Incarnation of the Word በሚለው መጽሐፉ ላይ የጽሁፉን ዓላማ ለማየት ያክል የመጀመሪያው የግሪክ ፍልስፍናና አይሁዳዊነትን ስህተቱንና ኢምክንያታዊነቱን ማሳየት ነበር። ምክንያቱም አይሁዳውያን እንግዲህ በክርስቶስ ላይ ያላቸውን አስተምህሮ እናውቃለን። የግሪክ ፈላስፎችም ደግሞ በክርስቶስ ላይ የሚያነሱትን ጥያቄ እናውቃለን፣ የፍልስፍና ጥያቄዎች። ስለዚህ እነዚህን ለመመለስ ነው አንደኛው። ምክንያቱም እንደውም ወደ መጨረሻ ላይ ስናየው በእንተ ስጋዊ የሚለውን መጽሐፉን ለሁለቱ ለአይሁዳውያን የሚሰጠው መልስ ከመጽሐፍ ቅዱስ፣ ምክንያቱም እነሱ የሚቀበሏቸው የኦሪት መጽሐፍት፣ የሙሴ መጽሐፍት እና ደግሞ የነቢያት መጽሐፍት ስለ ክርስቶስ ትንቢት የተናገሩ እንደሆነ፣ ስለ መወለዱ፣ ስለ መጠመቁ ብሎም ደግሞ ስለ ሞቱ፣ ስለ ትንሣኤውም በመጽሐፍቶቻቸው በትንቢት እንደተጻፉ እያነሳ ለአይሁዳውያን መልስ ይሰጣል። እንደዚሁም ደግሞ በግሪኮች በኩል ለሚነሱ የፍልስፍና ጥያቄዎች ደግሞ የግሪኮችን ፍልስፍና እንደመማሩ ብሩህ አእምሮ ያለው ነው እንዳልነውም ደግሞ አመክንዮአዊ በሆነ መልኩ ለግሪኮች ፍልስፍና መልስ ሲሰጥ እናገኘዋለን። እና በዚህ መጽሐፍ ውስጥ ዋና ዓላማው ለሁለቱ ኢምክንያታዊነት የሆነውን ስህተት ትምህርታቸውን ገልጦ ኦርቶዶክሳዊ ሐዋርያዊ የሆነውን ትምህርት ለማስረዳት ነው። ከዛ በተጨማሪ ግን የሰው ልጅ የሞት ፍርድ ተወግዶ ሕይወትን ያገኝ ዘንድ የመጣበትን መጎስቆልና ሞት ተወግዶ ሕያው ይሆን ዘንድ ጌታችን ምን አይነት ስራ ነበረ በእኛ ውስጥ የሰራው? እግዚአብሔር አምላክ ሰው መሆን ለምን አስፈለገው? መጀመሪያ የሰው ልጅ የነበረው ክብር ምን ነበረ? ከዛስ በኋላ ከኃጢአት በኋላስ ምን ክብሩን አጣ? ምን ደረሰበት? ጌታችንስ ለምን ሰው መሆን አስፈለገው የሚለውን፣ ከዛም በኋላ ደግሞ እንዴት ነው መሞት ለምን አስፈለገው? ሞቱ ምን ይመስል ነበር? ለምንድን ነው የከበረ ሞት ወይም የተሰወረ ሞትን ያልሞተው? ለምን በአደባባይ በእንደዛ በተረገመ መስቀል ላይ፣ ምክንያቱም በመስቀል ላይ የተሰቀለ በእንጨት ላይ የተሰቀለ የተረገመ ይሁን ተብሎ በተነገረው መስቀል ላይ መሰቀል ለምን አስፈለገው? መሞትስ ለምን አስፈለገው? እነዚህን የመሳሰሉትን ሀሳቦች ለማብራራት የመስቀልንም ክብር ያነሳል በዚህ ጽሁፉ ላይ። በተጨማሪም ስለ ትንሳኤውም በደንብ ያነሳል ማለት ነው። እና እንግዲህ ከፋፍለን ለማየት ያክል ዋና ዋና የሆኑ ነጥቦችን እንግዲህ የመጀመሪያው የሚጀምረው በስነ ፍጥረት ነው። ቅዱስ አትናቴዎስ ይህን ስራውን ሲጀምር በስነ ፍጥረት ነው። ምክንያቱም ስነ ፍጥረት እንዴት እንደተፈጠሩ ማወቅ በጣም ጠቃሚ ስለሆነ በግሪክ ፈላስፎች ዘንድ ስለ ስነ ፍጥረት ብዙ አይነት ሀሳቦች አሉ። አንዳንዶቹ ለምሳሌ እንደዚሁ በድንገት የተፈጠረ በአጋጣሚ የተፈጠረ ነው የሚሉ አሉ። እና ቅዱስ አትናቴዎስ ይህንን ሲመልስ ምን ይላል? ዓለም በእድል ወይም በድንገት የተፈጠረ ቢሆን ኖሮ ስነ ፍጥረት ሁሉም ነገር አንድ አይነት ይሆን ነበረ ነው የሚላቸው። ይህ ማለት ሁሉም ነገር ፀሐይ ወይም ደግሞ ሁሉም ነገር ጨረቃ፣ ሁሉም ነገር መሬት ነበር የሚሆነው። እንደዚህ አይነት harmony ያለው የተስማማ ፍጥረት ሊገኝ አይችልም ነበር ብሎ ሀሳባቸውን ውድቅ ያደርግባቸዋል። ልክ እንደዛው ደግሞ ግሪኮች የሚያነሱት ሌላው ሀሳብ ምንድነው? ጥንተ ነዋሪ ወይም ደግሞ pre-existing matter፣ አስቀድሞ ለሱ ለመገኘቱ ምክንያት የሌለው አንድ matter አለ፣ ቁስ አካል አለ። ፈጣሪ ከሱ ነው ፍጥረታትን የፈጠረው የሚል ደግሞ ሀሳብ ያነሱ ነበር። Pre-existing matter ከሆነ ይህንን አትናቴዎስ ሲናገር ምን ይላል? እንደዚህ ብለን የምናነሳ ከሆነ ፈጣሪ በራሱ የመፍጠር አቅም ወይም ችሎታ የለውም እያለ ነው። ምክንያቱም ያ pre-existing matter ወይም ያ ቁስ ከሌለ እግዚአብሔር ሊፈጥር አይችልም እያለ ነው። አንደኛ። ሁለተኛ ያንን ቁስ በራሱ እሱ እግዚአብሔር አልፈጠረውም እያለ ነው ማለት ነው። ስለዚህ ይህንን ደግሞ የእግዚአብሔርን ሁሉን ቻይነት ጥያቄ ውስጥ የሚያስገባ የክህደት ሀሳብ ነው በአጠቃላይና እግዚአብሔር ሁሉንም ነገር በመጽሐፍ ቅዱስ እንደሚነግረን እንግዲህ በዮሐንስ ወንጌልም ሁሉ በእርሱ ሆነ ከሆነውም አንዳችስ እንኳን ያለ እርሱ የሆነ የለም እንደሚለው የተፈጠረው ፍጥረት ሁሉ በእርሱ ነው የተፈጠረው። ካለመኖር ወደ መኖር ነው የመጡት እንጂ ከሆነ ነገር ተነስቶ የፈጠሩ አይደለም። እንደውም እሱ ምንድን ነው የሚለው፣ አንድ እንጨት ጠራቢ መጀመሪያ ስራዎቹን እንዲሰራ እንጨቱ ሊኖረው ይገባል። ከዛ ላይ ነው ሊሰራ የሚችለው። ልክ እንደ እንጨት ጠራቢ ልንቆጥሮ አንችልም። እንጨቱ ከሌለ እንደማይሰራው ማለት ነው። እንደማይሰራው ከነበረ ነገር ላይ ተነስቶ የሚሰራ ከሆነ ፈጣሪ ሳይሆን መካኒክ ነው ይላል ቅዱስ አትናቴዎስ። ስለዚህ የእግዚአብሔርን ሁሉን ቻይነት ካለመኖር ወደ መኖር አምጥቶ የመፍጠሩን ነገር ትክክል ያልሆነ፣ ያንንስ ቁስ ከየት መጣ፣ ማን ፈጠረው የሚል ጥያቄ የሚያነሳል እና በዚህ አይነት መልኩ ስለ ስነ ፍጥረት አንስቶ በደንብ ያብራራና ከስነ ፍጥረት ቀጥሎ እንግዲህ የስነ ፍጥረት አክሊል ወደ ሆነ ወደ ሰው ልጆች ነው የሚመጣው፣ ወደ ሰው ልጅ ነው የሚመጣው። የሰው ልጅ ሲፈጠር በምን አይነት ክብር እንደተፈጠረ ማሳየት ነው የጀመረው ቅዱስ አትናቴዎስ በዚህ ስራ። ምክንያቱም የነበረውን ክብር ሲያቅም ያጣውን ክብር እንድናቅ ማለት ነው በኋላ ከኃጢአት በኋላ። ስለዚህ የመጀመሪያው ሰው መልኩን እያበላሸ አርአያውን እያጠፋ መሄዱ ነው። እንግዲህ እግዚአብሔር አምላክ ሰውን በአርአያው በመልኩ በምሳሌው ነው የፈጠረው። ስለዚህ ያንን አርአያውን ነው የሰው ልጅ ባለመታዘዝ ውስጥ ሲሆን ያጠፋው። ስለዚህ የዛ አርአያው መመለስ አለበት፣ መልኩ መመለስ አለበት። እንግዲህ አዳምና ሔዋን በደልን ከበደሉ በኋላ የተላለፈባቸው ፍርድ አለ። አስቀድሞ እግዚአብሔር አምላክ ያንን ነገር አስቀድሞ ነግሯቸዋል። ሲፈጥራቸው በአርአያው በአምሳሉ ነው ስንል ነፃ ፈቃድ ያላቸው ፍጡራን አድርጎ ነው። ምክንያቱም እሱ ነፃ አምላክ ስለሆነ ልክ እንደሱ እነሱን ነፃ አድርጎ ነው የሰጣቸው የፈጠራቸው። ስለዚህ በዛ ነፃ ፈቃድ ደግሞ እንደሚዋልሉ ያውቃል። ወደ መልካምም ወደ ጥፉም ሊሄዱ እንደሚችሉ ያውቃል። ስለዚህ ወደ መጥፎ ቢሄዱ ሊደርስባቸው የሚችለውን ነገር አስቀድሞ ነው የነገራቸው፣ ሞት እንዳለ ማለት ነው። እንደው ባይነግራቸው ኖሮ ሳናቅ ብለው ለእነሱም ሰበብ ይሆናቸው ነበር። ግን ተነግሯቸው ነው ወደዛ ያዘነበሉት በነፃ ፈቃዳቸው። ስለዚህ እግዚአብሔር አምላክ ይህንን ካደረገ በኋላ አዳምና ሔዋን ያንን ስህተት ከሰሩ በኋላ ያ ፍርድ መወሰን ነበረበት ወይም መፈረድ ነበረበት፣ የሞት ፍርዱ ማለት ነው። ምክንያቱም ሕጉን ከጣሱ በኋላ የማይሞቱ ቢሆን ኖሮ እግዚአብሔርን እውነተኛ ያስብለው ነበር፣ እብለት አለበት እንል ነበረ ማለት ነው። የሚታበል ነው ቃሉ ልንል ነበር። እግዚአብሔር ደግሞ ሐሰት ለባህሪው አይስማማም። ትሞታላችሁ ካለ ከበላችሁ ትሞታላችሁ እንዳለ ሞትን ሊያገኛቸው ግድ ነበር፣ እውነተኛ ስለሆነ እሱ። ይሄ አንዱ ነው። በጣም የሚደንቀው ግን እግዚአብሔር ፍጡራንን በተለይ ደግሞ የሰው ልጅ ሲፈጥረው እንዲጠፉ አልፈጠረም፣ እንዲጠፉ አልፈጠረም። ለሕይወት ነው የፈጠራቸው፣ ለክብር ነው የፈጠራቸው። ስለዚህ ለሕይወት የፈጠረው ለክብር የፈጠረው የሰው ልጅ ደግሞ ሲጠፋ ዝም ብሎ ለማየት ደግሞ ባህሪው አይፈቅድለትም። ምኑ ቸርነቱ ማለት ነው እግዚአብሔር አምላክ። ስለዚህ ሁለት ነገሮች ነው የተፈጠሩት። አንደኛ ቃሉ እውነተኛ ይሆን ዘንድ ፍርዱ መፈጸም ነበረበት፣ መሞት ነበረባቸው። ሁለተኛ ደግሞ ሞተው እንዳይቀሩ ደግሞ ቸርነቱ ትከለክለዋለች፣ ቸርነቱ ትከለክለዋለች ይለናል አትናቴዎስ በመጽሐፉ ማለት ነው። ስለዚህ ይህንን ማስታረቅ ነበረበት እግዚአብሔር አምላክ። ለዚህ መፍትሄው ምንድን ነው ይላል? ንስሐ። ንስሐ ነው መፍትሄው ብትለኝ ንስሐ ከኃጢአት ሊጠብቅ ይችላል፣ ከኃጢአት ሊጠብቅ ይችላል። ነገር ግን በመውደቅ ምክንያት፣ በመርገም፣ በኃጢአት ምክንያት ግን በባህሪያቸው ላይ የመጣውን መጎስቆል ግን ንስሐ ሊያጠብ ግን አይችልም ብሎ ቅዱስ አትናቴዎስ ይህንን ያነሳል። ስለዚህ ሌላ መፍትሄ ያስፈልጋል ማለት ነው። ንስሐ ከኃጢአት ቢያጥባቸውም በወደቁ ሰዓት በባህሪያቸው ላይ መጎስቆል፣ ሞት፣ ኃጢአት የመሳሰሉት ነገሮች መራቆት በሰውነታቸው ውስጥ ገብተዋል፣ ከባህሪያቸው ጋር ተጣብቀዋል። ንስሐ ያንን ሊፍቅላቸው ሊያጥብላቸው አይችልም። ስለዚህ ሌላ መፍትሄ ደግሞ ያስፈልጋል ማለት ነው። ለዛ ነው ሰው የመሆኑ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው የመሆኑ ዋና ምክንያት ይሄ እንደሆነ ይነግረናል ማለት ነው። ምክንያቱም ወደ ሰው ልጆች ባህሪ የገባው ሞት በነፃ ፈቃዳቸው ሞትን ነው ጠርተው ወደ ባህሪያቸው ያስገቡት። በውጭ በአፋ የነበረ ነገር አይደለም። ይሄ የሆኖ የቆየ ነገር አይደለም። ሞት በእነሱ ዘንድ ከበደሉ በኋላ ወደ ውስጣቸው ነው ገብቶ የተዋሃደው፣ ከነሱ ባህሪ የተጣበቀው ማለት ነው። ስለዚህ ይድኑ ዘንድ ከንስሐ በተጨማሪ ምን ያስፈልጋቸዋል? ያንን በሰውነታቸው የተጠበቀውን ወይም የተዋሃደውን ሞት በሚቀይር መልኩ ሕይወት በሰውነታቸው ሊዋሃድ ያስፈልግ ነበር። ስለዚህ ሕይወታቸው ደግሞ እግዚአብሔር። ስለዚህ እንደምናውቀው አዳምና ሔዋን በለስን ከበሉ በኋላ ፍግም ብለው አልሞቱም። ምክንያቱም ሞት ማለት ከእግዚአብሔር መለየት ስለሆነ ሕይወት የሆነው እግዚአብሔር ነው። ከሱ ሲለዩ ሞቱ እንላለን። ስለዚህ ከሱ ስለተለዩ ነው ያ ሞት የመጣባቸው፣ ሕይወት ከሆነው ከሱ ስለተለዩ። ስለዚህ ያንን ሕይወት ድጋሚ በውስጣቸው ከባህሪያቸው ጋር ከተጣበቀው ሞት እንዲለያቸው ያ ሕይወት ከነሱ ጋር መገኘት ነበረበት። ለዚህ ነው እንግዲህ ይህንን የሰው ልጆች ባህሪ እግዚአብሔር ቃል ወልድ ሊዋሃድ የፈቀደው ማለት ነው። መድኃኒት የሆናቸው ዘንድ በውስጣቸው ከባህሪያቸው ጋር የተጠጋውን ወይም ደግሞ ተዋህዶ የቆየውን ሞት በራሳቸው ፈቃድ ያወጣላቸው ዘንድ ሕይወት ከነሱ ባህሪ ጋር ተዋሃደ ማለት ነው። እና ይህንን ነው ቅዱስ አትናቴዎስ ለምንድን ነው ሰው መሆን አስፈለገው ቢባል ለዚህ ምክንያት ነው። ምክንያቱም ፍርዱ መፈጸሙ ካልቀረ ፍርዱ በሰው ልጆች ላይ ሲፈጸም እሱ ያንን ፍርድ አንድ ጊዜ ፈጽሟል፣ ለሰው ልጆች ሁሉ ማለት ነው። የሞት ፍርድ የተፈረደባቸውን አንድ ጊዜ በራሱ ላይ ያደረገው፣ የእነሱን ባህሪ ነስቶ የእነሱን ደካማ ስጋ ተዋህዶ ያንን ፍርድ በራሱ ላይ ያደረገው ማለት ነው፣ ያንን ስጋ ተዋህዶ። ስለዚህ ፍርዱም ተፈጻሚ ሆነ ማለት ነው አንደኛ። ሁለተኛ ደግሞ በባህሪያቸው ተጣብቀው የቆዩት እነዛ ሞት፣ ድቀት፣ መጎሳቆል፣ ኃጢአት መውጣት ነበረባቸው። እነዛ ደግሞ የሚወጡት ሕይወት የሆነው ቃል መለኮት ከነሱ ከዛ ስጋ ጋር ሲዋሃድ ነበር። ስለዚህ ይህንኑ በእነዚህ በሁለቱን ምክንያቶች እግዚአብሔር ሰው መሆን እንዳስፈለገው ይናገረናል። ምክንያቱም ሞታችንን ይሽረው ዘንድ በእኛ ውስጥ ያለውን ሞት ያስወጣ ዘንድ ሕይወት በዚህ ሰውነት ውስጥ መግባት ነበረበት፣ መዋሃድ ነበረበት። ከዛም በኋላ ደግሞ በሞቱ ሞታችንን ነው ድል የነሳው። አንዴ ሞቶ ለእኛ ግን ከዛ በኋላ ሞት እንዳይኖርብን ዋጋ ነው የከፈለው። ፍርዱም በራሱ ላይ የእኛን ስጋ ባህሪ ተዋህዶ ፈጸመው ማለት ነው። ስለዚህ ሁለቱንም ሀሳቦች አስታርቆ የሄደበት መንገድ ነው። ከዚህ በመቀጠል እንግዲህ ሁለተኛውን ምክንያት ደግሞ ያስቀምጣል። ለምን ሰው ሆነ አምላክ ሰው መሆን ለምን አስፈለገው ከተባለ ሰው አምላኩን ከማወቅ በመራቁ ወደ ጥፋት ቁልቁለት በመሄዱ መልኩን በማበላሸቱ ነው ይላል።
እንግዲህ ምንድነው አምላኩን ከማወቅ በመራቁ ነው የሚለው። ቅድም እንዳልነው በአርአያና በአምሳል አዳምና ሔዋን ሲፈጠሩ ከተሰጣቸው ነገር አንዱ ሕገ ልቦና ነው። በልባቸው ተመርተው አምላካቸውን ያውቃሉ። የማያውቁትን አምላክ አልነበረም የሚያመልኩት፣ ያውቃሉ። እንግዲህ ያውቃሉ ስንል በባህሪው የሚታወቅ አምላክ አይደለም እግዚአብሔር አምላክ፣ ግን እሱ በገለጠው ልክ ግን ይታወቃል። ስለዚህ በዛ ልክ ያውቁት ነበር። ከኃጢአት በኋላ ግን ያንን እውቀት ነው ያጡት አዳምና ልጆቹ፣ እግዚአብሔርን የማወቅ እውቀትን ማለት ነው። ለዚህ ነው በትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ሕዝብ እውቀት ከማጣቱ የተነሳ ጠፍቷል የሚል ቃል እናገኛለን። ምን አይነት እውቀት ነው ያጣው ብንል እግዚአብሔርን የማወቅ ጥበብ ነው። ያንን እውቀት ነው ያጣው። ስለዚህ ያንን እውቀት ይመልስላቸው ዘንድ ነው ብሎ ይነግረናል ማለት ነው ቅዱስ አትናቴዎስ በዚህ መጽሐፉ ላይ። ምክንያቱም እግዚአብሔርን እንዲያውቁ ሶስት አራት ነገሮችን እግዚአብሔር አስቀምጧል። የመጀመሪያው ሕገ ልቦና ነው። ሕገ ልቦናን በኃጢአት ምክንያት በድቀት ምክንያት ሕገ ልቦናቸውን ማዳመጥ ያንን ተጠቅሞ እግዚአብሔርን ወደ ማወቅ መድረስ ሲያቅታቸው ስነ ፍጥረትን ደግሞ አስቀምጦላቸዋል። ስለዚህ በስነ ፍጥረት በኩል ደግሞ እግዚአብሔርን እንዲያውቁ ማለት ነው። በዛ በኩል ደግሞ በስነ ፍጥረት በኩል እግዚአብሔርን አለማወቅ ላይ ሲደርሱ ማወቅ ሲሳናቸው ደግሞ ሕግጋትን ጽፎ ሰጥቷቸው በዚህ ሁሉ እግዚአብሔር እርሱን እንዲያውቁት የማድረጊያ መንገድ እየሰጣቸው ነበር እና በዚህ ሁሉ ሂደት ውስጥ ግን ሰዎች እግዚአብሔርን ከማወቅ ይልቅ አምላካቸውን በፍጡራን መካከል ሲፈልጉ እናገኛለን ይላል ቅዱስ አትናቴዎስ። ለዛም ነው የተቀረጸ ጣዖትን ፍጡራንን ሲያመልኩ የምናገኘው። የሚታይ የሚዳሰስ በስሜት ሕዋሳቶቻቸው detect ሊያደርጓቸው የሚችሏቸውን አማልክት ነበር የሚፈልጉት የሰው ልጆች እውቀት ከማጣታቸው የተነሳ ማለት ነው። ስለዚህ እግዚአብሔር አምላክ ሰው መሆን ያስፈለገው አንድም ይህንን እውቀት ለመመለስ ነው ይልና ምን ይላል? ክርስቶስ ሰው የሆነበት የሚታይ አምላክ ለመሆን ነው። ይሄ ማለት የማይታይ በባህሪየ መለኮት የማይታይ አምላክ ይታይ ዘንድ ስጋን ተዋሃደ ማለት ነው። ስለዚህ ከሚታይ ውስጥ ሲፈልጉ አምላካቸው የሚታይ ሆኖ መጣ ማለት ነው ክርስቶስ። ስለዚህ ስለ ራሱም ስለ አባቱ ሚስጥርን እውቀትን ገለጠልን እና ሁለተኛ ምክንያቱን በዚህ መልኩ ያስቀምጠዋል ቅዱስ አትናቴዎስ ለምን ሰው ሆነ የሚለውን በሚያነሳበት ምዕራፍ ማለት ነው።
መልካም፣ እንግዲህ እዚህ ላይ ወደ ከ55 በላይ ነጥቦችን ነው እያነሳ የሚናገረውና መጽሐፉ ሁሉንም ብናወራው አንችልምና ተመልካቾቻችን ያንብቡት። እጅግ በጣም በጥልቀትና በሰፊ ማብራሪያ እንደ ሁልጊዜም revise እያደረግን ወይም ደግሞ እንደ መመሪያ ልንወስዳቸው የምንችላቸው ነጥቦች ናቸው። ትልቁ እዚህ ላይ ምናልባት መዘንጋት የሌለብን ስለ ሞት ሲያነሳ ስለ ጌታችን ሞት፣ በሞት ውስጥ ያገኘነው ድህነት በስፋት በጣም በጥልቀት አስፍቶ ይናገራል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሞትን ያጠፋው ዘንድ ሞተ። ሞት በዘመኑ በዛን ዘመን አዳም በድሎ ከወደቀ በኋላ በሰዎች ላይ ሁሉ ስልጣን የነበረው አስፈሪና አስጨናቂ የነበረውን ኃይሉን ያጠፋ ዘንድ ከሰው ልጆች መካከል ያራቀውና ከዛም በኋላ የበለጠውን የወደቀው አዳም ጥቂት ነገር ፈልጎ ወይም አምላክነት መሆን ትእዛዝ መጠበቅ አቅቶት የጠፋው ደግሞ የሚበልጥ ጸጋ በሞቱ ማግኘቱ ርስት መንግስተ ሰማያት ሊሰጠው መሆኑ። ሁለተኛ ለምን በሶስተኛው ቀን ተነሳ ይላል። በሶስተኛው ቀን ለምንድን ነው አብዝቶ በአምስተኛው ቀን ወይም ደግሞ ቆይቶ ያልተነሳ? አብዝቶ በስድስተኛው በሰባተኛው ቀን ወይም ከዛም በላይ ቢነሳ ቢገለጥ ይሄማ ምትሃት ነው ብለው ይናገራሉ። ከሞተ በቅርብ ጊዜ በሞት ላይ ስልጣን ያለው መሆኑን ነፍሱን መግደልም ማስነሳትም እንደሚቻል ስለ ሰው ልጆች መሞቱ ሞትን ገሎት መነሳቱን በቅርበት ከአእምሯቸው ሳይጠፋ በቅርበት መነሳቱ ሳይበሰብስ ሰዎች የሚያውቁት ከአእምሯቸው ሳይጠፋ በዛን ውስጥ ማግኘታቸው ይናገራል። እና ሁለተኛው በሱ ሞት በሙሉ ጣዖታት መጥፋታቸው፣ ትምህርት ሁሉ ወደ ክርስቶስ መምጣታቸው፣ የማያድኑ የቆሙ ምስሎች መጥፋታቸውን የሚገልጽና የክርስቶስ ሞት ሕይወት የሰጠንና እኛ ራሳችን ካላጎሳቆልን በስተቀር ዳግም በአዳም ኃጢአት እንደማንጠየቅ የዘላለም ድህነት ያገኘንበት የነፍሳችን አርአያነት የወጣበት ትልቁን ቁልፍ ሚስጥር የሚገኝበት ነውና ሞት በጣም በስፋትና በጥልቀት ነው የሚናገረው። ሌሎች ነጥቦች አሉ። ይኸው ተጨማሪ የምትላቸው ካለ በለንና ሁለተኛውን አይተህ ብንጠቀልለው።
እንግዲህ ስለ ሞት ያው ቅዱስ አትናቴዎስ ሲናገር ቅድም እንዳልነው ሞት ወደ ባህሪያችን ዘልቆ ገብቶ ነበር። ስለዚህ ይህንን ወደ ባህሪያችን ዘልቆ የገባውን ሞት ከባህሪያችን ጋር ተዋህዶ ሊያድንልን የሚችለው አንድ እርሱ ብቻ እንደሆነ ነው የሚነግረን። እና ከሞት ዕዳ ነፃ የሆነ ቤዛ አንደኛው የሚያስፈልገው ነገር ነበር። ይህ ማለት ከሞት ዕዳ ነፃ የሆነ የሰው ልጆች ሁሉ በዛ በሞት ዕዳ ውስጥ ነበሩ። ስለዚህ ይህንን ቤዛነት ሊከፍል የሚችለው ሰው ወይም አካል ከሞት ዕዳ ነፃ የሆነ መሆን ነበረበት። ያ አንደኛው ነው። ሁለተኛ ደግሞ ሞትን ማሸነፍ የሚችል ቤዛ መሆን ነበረበት። ሞትን ማሸነፍ። ስለዚህ ከሰው ወገን ይህንን ሊያደርግ የሚችል የለም። ሞትን ማሸነፍ የሚችል አልነበረም። ከዛ ውጭ ደግሞ ከሞት ዕዳም ደግሞ ውጭም የነበረ የሰው ፍጥረት አልነበረም። ይህንን ሊያደርግ የሚችለው አንድ አካል ቢኖር አምላክ ብቻ። ስለዚህ አምላክ ነው ይህንን የጎሰቆለ የሰው ባህሪ ተዋህዶ ሞትን ድል ያደርገው ከሞት ዕዳ ነፃ ስለሆነ ያንን ቤዛነት የከፈለ በሞቱ ሞትን የገደለ የምንለው እንግዲህ በአዳም ምክንያት ከመጣብን ሞት ከዛ በኋላ ድነናል ማለት ነው። እሱን አቁሞልናል። ከዚህ በኋላ ለምንድን ነው ታዲያ የምንሞተው የሚለውን ጥያቄ ቅዱስ አትናቴዎስ ይመልሳል። ለምንድን ነው ታዲያ አሁን ያሉ ሰዎች የሚሞቱት ወይ የምንሞተው ጊዜያችን ሲደርስ ሲል የሚያነሳቸው አንድ ሁለት ነጥቦች አሉ። የመጀመሪያው ክርስቶስ ለእኛ እንደሞተ እርሱም በሞቱ እንድንመስለው ይላል የቅዱስ ጳውሎስ በፊልጵስዩስ መልእክቱ ላይ እንደሚናገር። ስለዚህ ክርስቶስ ለእኛ እንደሞተ እርሱን በሞቱ ለመምሰል ከክርስቶስ ሞት ለመሳተፍ እንሞታለን እንጂ በአዳም በደል በመርገም የተነሳ አንሞትም ሲል ነው። ሁለተኛው ደግሞ እርሱ በትንሣኤ ከሞቱ በኋላ በትንሣኤ የማይሞት የማይለወጥ ስጋን ይዞ እንደተነሳ እኛም ደግሞ በሞት ውስጥ አልፈን የማይለወጥ የማይደክም የማይዝል ኢሞዋቲ የሆነ የማይሞት ስጋን ይዘን እንድንነሳ ያንን መሸጋገሪያ እንዳደረገልን ስለ ሞት ይነግረናል ማለት ነው። ስለ ሞት ይነግረናል። ከዚህ በተጨማሪ ስለ ጌታችን ሞት ለምን ተሰውሮ አልሞተም ወይም ደግሞ ለምን የክብር ሞት አልሞተም ብሎ ይጠይቃል። እና ይህንን ሲመልስ ምንድን ነው የሚለው? በሕመም ቢሞት ኖሮ በባህሪው ደካማ ነው ያሰኘው ነበር ይላል። ስለዚህ በሕመም ቢሞት ኖሮ በባህሪው ደካማ ነው ያሰኘው ነበረ ብሎ ይህንንና የመሳሰሉ ብዙ ጥልቅ የሆኑ ሀሳቦችን ያነሳል። ከዛ በተጨማሪ ለምንስ በመስቀል ላይ መሞት አስፈለገው? ቅድም እንደተነጋገርነው በእንጨት ላይ የተሰቀለ የተረገመ ይሁን የሚል ቃል አለ። ስለዚህ ለምንድን ነው በተረገመ እንጨት መስቀል ላይ ለምን በሌላ መልኩ ሊሞት አልፈቀደም የሚለውንም ሀሳብ ያነሳና የእኛን እርግማን መሸከሙን ሊያሳየን ነው ይላል። የእኛን እርግማን መሸከሙን ሊያሳየን እንደተረገመ በመስቀል ላይ ተሰቀለ ጌታችን መድኃኒታችን ኢየሱስ ክርስቶስ። ከዚህ በተጨማሪ በጣም በሚደንቅ መልኩ ይህንንም የሚያብራራበት መልኩ አለ አትናቴዎስ። እንግዲህ ከምድር ከፍ ከፍ ባልኩ ጊዜ ሁሉን ወደ እኔ ስባለሁ ብሏል ጌታችን። ይህንን በማንሳት ቅዱስ አትናቴዎስ ምን ይላል? ከምድር ከፍ ከፍ ብሎ እጆቹን በዘረጋ ጊዜ በአንድ እጁ አሕዛብን በአንድ እጁ ደግሞ አይሁዳውያንን ወደ እርሱ የሳበበት ነው፣ የጠራበት ነው። ለዛ ነው በመስቀል እጁን ዘርግቶ ራሱን አሳልፎ የሰጠው ብሎ በመስቀል ላይ ሞቱ ምን ማለት እንደሆነ ትርጉሙን በደንብ ያስቀምጣል። እና አንተም እንደተናገርከው በሶስተኛው ቀን መነሳቱ ከዛም ቀድሞ አለመነሳቱ ከዛም አለመቆየቱን በደንብ ያብራራል። ከዛ ቀድሞ ቢነሳ ኖሮ አይ ሞትን እውነተኛ ሞትን አልሞተም ይሉት እንደነበረ፣ ከዛም ደግሞ ዘግይቶ ደግሞ ቢነሳ አይ ሰውነቱን ቀይሮ ነው እንጂ ያ የማይበሰብስ የማይሞት ሰውነት አይደለም ይሉት እንደነበረ፣ ይህንን ለማጠየቅ በሶስተኛው ቀን መበስበስ መሞት እንደሌለበት በሚያሳይ በዛን ቀን እንደተነሳ በደንብ አብራርቶ ያስቀምጣል። በተጨማሪ ለአይሁዶች ከመጽሐፍ ቅዱስ ከነቢያቱ ከሙሴ መጽሐፍት እያጣቀሰ ስለ ክርስቶስ አምላክነት፣ ስለ ልደቱ፣ ስለ ጥምቀቱ፣ ስለ ሞቱ እንዲሁም ስለ ትንሣኤ የተነገሩ ትንቢቶችን እያነሳ ለእነሱ መልስ ይሰጣል። ለግሪኮችም ደግሞ የፍልስፍና ጥያቄያቸውን እያነሳ መልስ ይሰጣል ማለት ነው። ሁለተኛው ክፍል በእንተ ስደት የሚለው ክፍል ነው፣ ወይም ጥብቅና በእንተ ስደት። ይህንን የጻፈበት ቅዱስ አትናቴዎስ ምንድን ነው? ቅድም እንዳልነው ወደ 5 ጊዜ ድረስ ተሰዷል። ቅዱስ አትናቴዎስ ወደ 5 ጊዜ ድረስ ተሰዷል። ብዙ መከራንም አይቷል። በዚህን ጊዜ እንግዲህ በመጀመሪያው የነ አውሳቢዮስ ኒቆምዲያ ይሉት የነበረው አርዮሳውያን ይሉት የነበረው መሰደዱ ወይም መሸሹ የፍርሃት ነበረ እያሉ በእሱ ላይ የውሸት ዜና ውንጀላን ያስቀምጡ ነበር። የፍርሃት ነው እያሉ ማለት ነው። ይህንን ከዚህ በመነሳት ነው መሸሹ መሰደዱ ስህተት እንዳልሆነ ለማሳየት ማለት ነው። በመጽሐፍ ቅዱስም የተለያዩ ማስረጃዎችን ከብሉይ ኪዳንም ከሐዲስ ኪዳንም እያጣቀሰ መሸሽ ተገቢ አይደለም ወይ ወይስ ተገቢ ነው የሚለውን ነገር በደንብ ያብራራበት ነው። እንደውም እሱ የሚለው ምንድን ነው? መሸሽ ስህተት ከሆነ ማሳደድ የባሰ ነው ነው የሚለው። በቃ መሸሽ ስህተት ከሆነ ማሳደድ የባሰ ነው።
የሚል ቃል አለው። ስለዚህ የመሸሽን ትክክለኛ ትርጉም የሚያሳይበት መጽሐፉ ነው የመሰደድን። ምክንያቱም ክርስቲያኖች በመከራ ጊዜ ሲሰደዱ ምን ማድረግ እንዳለባቸው፣ ዝም ብሎም ደግሞ እንደዚሁ በግብታዊነት ወይም ደግሞ በችኮላ ፈጥኖ ወደ ፈተና መግባት እንደማያስፈልግ፣ እግዚአብሔርን መፈታተን እንደሆነ በዚህ ጽሑፍ ውስጥ በደንብ ይናገራል እና ለሰነዘሩበት ወቀሳም የሚያስቀምጠው መልስ ይኖራል ማለት ነው። ለነዚያ የሚያሳየው እንግዲህ ከብሉይ ኪዳን እነ ኤልያስን ያነሳል። አሁን ኤልያስ ከአክዓብና ከኤልዛቤል መሸሹን ልክ እንደዛው የሌሎች ነቢያትን መሸሽ ያሳያል። ከዛ በኋላ ወደ አዲስ ኪዳን ሲመጣ እነ ቅዱስ ጳውሎስን፣ አሁን ቅዱስ ጳውሎስ የደማስቆ ገዢ ባሳደደው ጊዜ በመስኮት በቅርጫት ተጥሎ እንዳመለጠ ይህንን መሸሽ፣ እንደነዚህ ሐዋርያቱም ሲሸሹ እንደነበር ይህንን ያሳያል። ከዛ ደግሞ የሁላችንም አብነት የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ አስፈላጊ በሆነበት ሰዓት ሲሸሽ እናገኘዋለን አይደለ? ወደ ግብጽ ሲሸሽ እናገኘዋለን። ጊዜው ገና አልደረሰምና ብሎ በገሊላ ካለ በይሁዳ ከነበረ ወደ ገሊላ ሲሸሽም እናገኘዋለን ጊዜው ስላልደረሰ። ስለዚህ ስደት ጊዜውን የጠበቀ መሆን እንዳለበት፣ እግዚአብሔር የሚከብርበት መሆን እንዳለበት፣ ካለበለዚያ ግን መከራን መቀበል ዋጋን የማያሰጥ እንደሆነ በደንብ ያስቀመጠበት ጽሑፍ ነው። እንደው ስደቱን ባይመርጥና ባይሸሽና በሞት ወይም በሰማዕትነት ቢያርፍ ኖሮ ቅዱስ አትናቴዎስ ለአርዮሳውያን ትልቅ ስኬት ነበር የሚሆነው። አሁን የነበረችውን ቤተክርስቲያን ላናገኛትም እንችል ይሆናል በአርዮሳውያን ምክንያት። ስለዚህ የእሱ መኖር በጻፋቸው መልእክቱ፣ በሰራቸው ስራዎቹ ትልቅ ነገር አስቀምጦልናል። ስለዚህ ያንን ያሳየበት ትልቅ ስራው ነው። ስለ ስደት ባስቀመጠው መጽሐፉ
መልካም። ያው እኛ ከነጥቦቹ የመረጥነውን ነው እዚህ ላይ ያብራራ ነው። ነጥብ በነጥብ ለምሳሌ የመጀመሪያው ከ55 በላይ ሲኖረው እነዛ መነሻ ርዕሶች ናቸው። ደግሞ በነጥብ በነጥብ አንድ ሁለት እያለ የሚመልሳቸው ለግሪክ ፈላስፋዎች፣ ለማያምኑ ሰዎች፣ ለአርዮሳውያን ወደፊትስ እንዲህ ብለው ቢነሱ ሰዎች እንደዚህ የሚል ፍልስፍና ቢመጣ ጀምሮ ትንቢታዊም ጭምር ነው የአትናቴዎስ ትምህርትና እንደው ለተፈጠሩት ምላሽ መስጠት ሳይሆን ሊመጡ ላሉትም እንዲህ ቢሆኑ መልስ ብሎ የሰጠባቸው ናቸው። አንተ እንዳልከው በሰፊው ገልጾታልና እናጠቃለው የመጽሐፉ አበርክቶ ምንድን ነው? ይህ መጽሐፍ እንዳጠቃላይ ምንድን ነው የሚሰጠው? እንደ ወጣት እንደ ቤተ ክርስቲያን አንድ ተከታይ እንዳጠቃላይ የዚህ መጽሐፍ አበርክቶ ምንድን ነው?
እንግዲህ የቅዱስ አትናቴዎስን ታሪክ ማወቅ አንደኛ ቅዱስ አትናቴዎስ በወጣትነት ዘመኑ ነው ይህን ሁሉ ስራ መስራት የጀመረው፣ ኃላፊነትን የተቀበለው፣ ለዛውም የቤተ ክርስቲያን ፈተና ከውጭ ወደ ውስጥ በዞረበት ዘመን ላይ ነበረ። ስለዚህ ሐዋርያዊነት ምን እንደሆነ ነው ያሳየን። ሁሉም ኦርቶዶክሳውያን ሐዋርያዊነት ምን አይነት ነው፣ በሕይወትም በትምህርትም በተጋድሎም በቤተ ክርስቲያን አገልግሎትም ሐዋርያዊነትን በግልጽ ያሳየ ነው። ስለዚህ ለሁላችንም ትምህርት ሊሆነን የሚችለው በቤተ ክርስቲያን አገልግሎታችን ቤተ ክርስቲያን በሚገጥማት ውጫዊም ሆነ ውስጣዊ ፈተና በምን አይነት መልኩ መጋፈጥ እንዳለብን ብልሃትነትን፣ አስተዋይነትን፣ አርቆ አሳቢነትን ገንዘብ እንድናደርግ ቅዱስ አትናቴዎስ ያንን ይነግረናል፣ ያሳየናል በታሪኩ ማለት ነው። ከዛ በተጨማሪ ርቱዕ የሆነውን አስተምህሮም ደግሞ መያዝ አለብን። እንደው በአገልግሎት ብቻ መሮጥ ብቻ ሳይሆን፣ በተጋድሎ ብቻ መሮጥ ሳይሆን ልክ እንደ ቅዱስ አትናቴዎስ አሁን በእንተ ስጋዌ ላይ እንደምናየው ረቂቅ የሆነውን ትምህርትን በደንብ ያውቃል፣ ይረዳል። ስለዚህ ኦርቶዶክሳውያን ወጣቶች የቤተ ክርስቲያንን ትምህርት ቢማሩ፣ ቢረዱ፣ ቢያውቁ ቤተ ክርስቲያናቸውን ከእንደዚህ አይነት የምንፍቅና ሀሳቦች በዘመኑ ከሚነሱ ፈተናዎች ሁሉ ለመታደግ ትልቅ ስንቅ ይሆናቸዋል፣ ጦር ይሆናቸዋል እና ይህንን ከቅዱስ አትናቴዎስ እናያለን። ሐዋርያዊነት ምን እንደሆነ፣ ኦርቶዶክሳዊ አስተምህሮ ራሱ ምን እንደሆነ በደንብ የተገለጠበት ሕይወትና መጽሐፍ ነው መጽሐፉ በራሱ ማለት ነው።
መልካም፣ እንግዲህ በዚህ መጽሐፍ ላይ ያሉትን ወሳኝ ነጥቦች መጽሐፉ የያዘውን አንተ ያነበብከውን እንደሚገባ ልክ ለተመልካቾቻችን እዚህ ተገኝተህ ስላብራራ ስላቀረብክ ከልብ ነው የምናመሰግነው። የቅዱሱ በረከት ያድልልን እንላለን።
አሜን አሜን።
ቃለ ሕይወት ያሰማልን። ክቡራን ተመልካቾቻችን ስትከታተሉት የነበረውን በቅዱስ አትናቴዎስ ትምህርትና ሕይወት ላይ ትኩረት አድርጎ በሁለት ክፍላት ወደ እናንተ ሲቀርብ የነበረው የአውደ መጽሐፍ ዝግጅታችን መቋጫውን በዚህ መልኩ አግኝቷል። እንግዲህ ከቅዱስ አትናቴዎስ ትምህርት ውስጥ ቤተ ክርስቲያን ያለፈችበትን መንገድ፣ ከዚህም በላይ ደግሞ ቤተ ክርስቲያን በምን አይነት ዋጋ መክፈል ለክርስቶስ የቱን ያህል መጽናት እንደሚገባ፣ የተከፈለው ዋጋ አባቶቻችን ቅዱሳን ክርስቶስን የቱን ያህል በጥልቀት እንደተረዱ ያየንበትና የሰማንበት፣ በትምህርታቸው ደግሞ ለሚነሱት ሁሉ ወጀቦች ጸጥ ማድረግ የሚችል፣ እኛ ደግሞ የዳንበትን መሰረት አስረግጦ የሚነግረንና በእምነታችን መጽናናት እንዲሆነን የተከፈለልንን ዋጋ አውቀን እንድንኖር እምነታችንን እንድንወድ ከሚያግዙና ከሚያስተምሩ መጽሐፍቶች መካከል አንዱ ይህ ነበረ ወደ እናንተ የቀረበው። ሳምንት በሌላ መጽሐፍ እንገናኛለን። እስከ ሳምንት አምላካችን ቅዱስ እግዚአብሔር ቸር ያቆየን።